እሺ ብላ።
ሄሎ ሲናን።
ወንድሜ ሆስፒታል ነህ አይደል? ታዲያ ለምንድን ነው እኔን ያልቀሰቀስከኝ?
ችግር የለውም። ማታ እንቅልፍ አልወስድ ስላለኝ ነው ወደዚህ የመጣሁት። ምን ነው? ምን ተፈጠረ?
ለእኔ ሳትናገር እኮ ነው የሄድከው። ለምን አልቀሰቀስከኝም ብዬ እየጠየቅኩህ ነው።
የተፈጠረውን ነገር ንገረኝ።
ለማንኛውም ግን አባዬ እንዴት ነው?
ደህና ነው፣ ቁርስ እየበላ ነው።
እሺ እንግዲያውስ መጣሁ በቃ።
ቆይ ቆይ ሲናን፣ አሁን ቀጥታ ወደዚህ እንዳትመጣ፣ መጀመሪያ ሰሊን ጋር ሂድ እና ይዛት ና። እሺ?
እሺ በቃ አታስብ ወንድሜ። እሺ በቃ ያለውን ነገር ነግሬያት ይዣት እመጣለሁ።
ሁሉንም ነገር በአንዴ እንዳትነግራት እሺ? ጥሩ ሁኔታ ውስጥ ስላልሆነች ቀስ እያልክ ንገራት።
ጥሩ ሁኔታ ላይ ማለት ምን ማለት ነው? ሰሊን የሆነችው ነገር አለ እንዴ?
ያን ያህል ከባድ ሁኔታ አይደለም፣ ግን
ምን እንደሆነ ንገረኝ ወንድሜ።
ይኸውልህ ለአንተ እንደማልናገር ቃል ገብቼላት ነበር፣ ግን ሲናን፣ ሰሊን ነፍሰ ጡር ነች። ለዛ ነው ቀስ ብለህ ንገራት የምልህ፣ በድንጋጤ እንዳትጎዳ ብዬ ነው። እሺ፣ ከዛ ወደዚህ አንድ ላይ አብራችሁ።
መቼም ይሄ ነገር በኩባንያው ብቻ አያበቃም። ይሄ ነገር በእህትና ወንድማማቾች መካከል ብቻ አያበቃም። ታያለሽ፣ ይሄን ጉዳይ ወደ እኔ ልጅ ባያዞሩት ምን አለች በይ።
እሺ እማዬ፣ ይህንን ነገር ማሰብሽን አቁሚና እኔ ዴጅ እየጠበቀችን ነው።
አንቺ ሂጂ፣ እኔ የምሰራው ስራ አለኝ።
የምን ስራ?
ታች እየጠበቅኩሽ ነው።
እሺ በቃ ተይው፣ ራሴን ችዬ እሄዳለሁ። በራሴ ኤጄ ጋር እሄዳለሁ። እሺ ምንም አታስቢ። ለማንኛውም መልካም ቀን ይሁንልሽ።
ሄሎ ከሪሜ፣
ሲናን ተመልከተኝ እስኪ፣ ደህና ነህ?
እኔ ምንም አላውቅም ሀዛን፣ በእውነት ደህና መሆኔና አለመሆኔን አላውቅም። እውነቴን ነው የምልሽ፣ ግራ ገብቶኛል። አሁን ወደ ሰሊን ጋር ልሄድ ነው፣ ግን ሀዛን አጎት ልሆን ነው። በአንድ ቀን ምን እንደተፈጠረ ይል
እንኳን ደስ አለህ።
ከልብ የመነጨ ምኞት እንደነበረ በጣም ያስታውቃል። እህትሽ ትዝ ብላሽ ነው አይደል?
ሲናን፣ ለሁለታችንም ይህን ለመነጋገር ትክክለኛው ሰዓት አይደለም። ግን ከኤጂ ጋር የሆናችሁት ነገር አለ እንዴ?
አዎ እንዳልሽውም ሰዓቱ አሁን አይደለም። በቃ አሁን ሰሊን ጋር ልሂድ።
አይ ከኤጂ ጋር ችግራችሁ ምንድን ነው?
በቃ ትንሽ አናዳኝ ነው፣ እሱን ተይው።
በአንተ ተናዳለች። እውነቴን ነው፣ እሷም ተናዳባለች።
ሀዛን፣ እውነት ለዚህ የሚሆን ጊዜ የለኝም። ሆስፒታል ጋር እንገናኝ በቃ።
ምን ሆነ ነው ደግሞ?
ትሰሚኛለሽ? የኔን ጅል ተጫውተውባታል። ከእነሱ ውጭ እንድትሆን አይፈቅዱላትም እንጂ ያለበለዚያ እናቷን አታስቀይምም ነበረ። ከቤት እስከ ማስወጣትም አትደርስም ነበር። እናቷን አታስቀይምም ነበረ። እናቷ እዛ ቤት ውስጥ ሆና ቢሆን ኖሮ ዓለም እንድትጨልምባቸው ነበር ማድረጋቸው። እሺ እሺ እሺ፣ ከሪሜ ተናዳለች ብለሽ አስበሽ አታዋሪ። ኡፍ! ያ የማይረባ ሰውዬ ምን እያደረገ እንደሆነ ይልኝ እስኪ።
እዚሁ ቤት ውስጥ ነው ያለው። መስኮቱ ጋር ተክዞ ቆሟል። በጣም ያዘነ ይመስላል።
እኔ ደግሞ በደንብ አሳዝነዋለሁ። ከዛ የሚያየውን በሙሉ ለየት ባለ መንገድ መረዳት ይጀምራል። ከሪሜ በይ አሁን ሂጂና ንገሪው።
ትኩሳት የለሽም፣ ግን ፊትሽ ገርጥቷል። እያመመሽ ነው እንዴ?
ትላንት ማታ በደንብ አልተኛሁም ነበር፣ ለዛ ሊሆን ይችላል።
ቆይ መቼ ነበር የሐኪም ቀጠሮ የነበረው? ሰሊን፣ ቀደም ብለን እንሂድ እንዴ?
አይ በጭራሽ አያስፈልግም። ጊዜው ሲደርስ እንሄዳለን።
ልጄ የመጀመሪያው የእርግዝና ወራት ላይ እንደዚህ ያደርጋል። አንተ ምንም መጨነቅ አያስፈልግህም።
አላውቅም እማዬ፣ ግን መጥፎ ነገር እንደማይፈጠር ተስፋ አደርጋለሁ።
አይ ያሲን፣ እናትህ ትክክል ናት። እንዲህ ስትጨነቅ ሳይህ ደግሞ እኔም የባሰ ጭንቀት ውስጥ እገባለሁ። እና ደግሞ ስራ የለህም እንዴ? በል ተነስ እንዳይረፍድብህ።
እኔ እናቷ እኮ አለሁላት። ተመልከታት፣ ደህና እኮ ናት። በል አንተ ሂድ ወደ ስራህ።
እሺ እሺ፣ ልሄድ ነው፣ ግን መጥፎ ነገር ከተፈጠረ ለእኔ አሳውቂኝ። እሺ
እሺ፣ አንተ ምንም አታስብ። በል አሁን ወደ ስራ ሂድ።
እሺ።
መልካም የስራ ቀን ይሁንልህ። ይሄውልሽ የኔ ልጅ፣ ትላንትና ማታም አላወራንም ነበር። እስኪ ንገርኝ፣ ወንድምሽ ምንድን ነው ያለው? ገንዘብ ሰጠሽ?
ወንድሜ ወደ አሜሪካ ሄዷል። እሱን ደግሞ ነግሬሻለሁ።
እሺ የኔ ቆንጆ፣ እሱ ወደ አሜሪካ ይሂድ። ግን ሊሄድ ሲል ምንም ነገር አላለሽም? ገንዘብ አልሰጠሽም? ነፍሰ ጡር እንደሆንሽ ነግረሽዋል ነበር? እኛ ብንሆን ኖሮ ግን ወርቅ ወይም የሆነ ነገር እንገዛ ነበር።
ይኸውልሽ እየለመንኩሽ ነው፣ ስለ ገንዘብ አትጠይቂ። በቃ
እኔም እኮ እየለመንኩሽ ነው፣ እየለመንኩሽ ነው፣ ገንዘብ እየለመንኩሽ ነው። የት ነው ያለው?
ሰሊም ቤት ናት እንዴ?
ወንድሜ ወንድሜ እንኳን ደህና መጣ።
እህቴ መጣሽ? ተዘጋጅቼ ጨርሻለሁ። አሁን ልወጣ ነው።
እሺ፣ ግን በእናንተ መኪና እንዳትመጪ እሺ። ታክሲ ጠርተን አብረን እያወራን እንሄዳለን።
እሺ እህቴ፣ በቃ መጣሁ።
እሺ።
በእንዲህ አይነት ከባድ ቀን ላይ እህትሽ አብራሻለችልሽ። እድለኛ ልጅ ነሽ።
በድጋሚ በር ሳታንኳኩ የምትመጪ ከሆነ ግን
ምን ልታረጊ ነው? እኔንም ልታባረሪኝ ነው? በያ መናገር የፈለግሽውን ተናገሪ። ክፍሉን ለብቻ ሻሽው። ምን ነው ትወጂዋለሽ አይደል?
አዎ፣ ይሄ ክፍል የኔ ነው፣ የኔ ብቻ። ቤቱም እንደዛው የኔ ነው።
ምን ለማየት እንደምፈልግ ታውቂያለሽ? ከዚህ ቤት ወጥተሽ እያለቀሽ እህትሽ ጋር ስትሄጂ ማየት እፈልጋለሁ።
እሱ ሲያምርሽ ይቅር ያስሚን። ይሄ ቤት የኔም ቤት ነው። ስለዚህ የትም ንቅንቅ አልልም። ይሄውልሽ ሀዚም ወደዚህ ቤት ተመልሶ ይመጣል።
ቢመጣም የአበባ ማስቀመጫ ሆኖ ነው።
በጣም የምታስጠይ ሴት ነሽ። ባልሽ ግን እንደዚህ አባቱ እንደምታሾፊበት ያውቃል?
ባሌ እዛ ጋር ቆሞልሻል። ሂጂና ንገሪው እስቲ።
ንገሪኝ እስኪ አንቺን ሰላምንሽ ባልሽን የማምነው ይመስልሻል? ታውቂያለሽ፣ ድስት ግጣሙን አያጣም ነው የሚባለው። አሁን ሄጄ ይሄንን ብነግረው እንደማያምነኝ በደንብ አድርጌ ያውቃለሁ። አንቺም እንዳያምን የምታደርጊበት መንገድ አታጭም።
አአ የሚገርም ነው። ጭንቅላትሽን መጠቀም ጀምረሻል ማለት ነው።
ያስሚን እንደፈለግሽ ልታሾፊ ትችያለሽ፣ ግን ሀዚም እዚህ ቤት ይመጣል፣ ቤቱ ይመጣል። ምንም እንኳን ምንም ነገር ባያስታውስም ሆስፒታል ውስጥ ሳይሆን እዚህ ቤት ውስጥ ነው የሚቆየው። አንድ ቀን ሳልሰለች ማን እንደሆነ ነግረዋለሁ። ሀዚም ኤጊማን ማን እንደነበር እኔ ራሴ አስታውሰዋለሁ።
እሱ እንኳን ሲያምርሽ ይቀር።
የመጀመሪያዎቹ 72 ሰዓታቶች ወሳኝ ናቸው። ወደ ጤነኛ አስተሳሰብ ለመመለስ ከባድ ነው። ለሕክምና ጊዜው ሊረፍድ ይችላል።
ምስኪን 72 ሰዓቱ ሊያልቅ ምን ያህል ሰዓት ነው የቀረው?
ወይዘሮ ፋዚሌት አሁን እኔን ቁጭ ብላ እየጠበቀችኝ ነው። እሺ፣ አሁኑን ወደዛ በአስቸኳይ እሄዳለሁ።
አቶ ጎካን እየዛተች ነው።
ምን ልታረግ ትችላለች?
መልእክት ላደርስ ብዬ ነው የመጣሁት። አቶ ጎካን ማለቴ ንገሪው ያለችኝን ነገር ነው እየነገርኩ ያለሁት። ያው አሁን አንተ የማትነግራት ከሆነ አቶ ሀዚም ያለበትን ሁኔታ ለሁሉም ሰው እናገራለሁ እያለች ነው። እንደዛ ነው እያለች ያለችው።
እቺ ሴት አሁንስ ከልክ እያለፈች ነው።
ያን ያህል እዚህ መቆየት አንችልም። በተቻለ ፍጥነት ወደ ሀዚም መሄድ አለብን።
ዛሬ ሰሊንም ትመጣለች። ያው እንድታውቂው ያህል ካልሰማሽ ብዬ ነው።
መምጣቷማ የማይቀር ነገር ነው። ምን ነካሽ? ልጁ እኮ ናት።
ኤጄ፣ አንድ የሆነ የምነግርሽ ነገር አለ። ሰሊን
ነፍሰ ጡር ናት አውቃለሁ።
ግን እንዴት ልታውቂ ቻልሽ?
እሱ ረጅም ታሪክ ነው። እርሺ እህቴ፣
አንቺ ይህንን ነገር አውቀሽ እንዴት?
ለዛ ነበር ወደ አግባ የመጣሁት አንቺን ለማናገር ማለት ነው። ግን በጣም ደስ ብሎሽ ስለነበር ደስታሽን መንጠቅ አልፈለኩም ነበር። በዛ ላይ ያንን ያህልም የሚያሳስብ ነገር አልነበረም። አሁንም አይደለም።
የኔ ቆንጆ በጣም ደስ ይላል። እህት ያደገችልኝ።
እህትሽ ገና አላደገችም። ይህን ድድብና አንተ መቼም አታድግም።
ኤጄ
በይኔ ታክሲ እንጥራና እንሂድ። እሺ በቃ እንሂድ።
እሺ ቆይ ሌላ አንድ ተጨማሪ ጥያቄ አለኝ። ስለ ሲናን ነው። ከዚህ በፊት አልገባኝም። እኔ ሳላውቅ ተጨቃጭቃችሁ ታውቃላችሁ እንዴ? ማለቴ እዛ ሆቴል ውስጥ በተፈጠረው ነገር ሲናን ላይ ተናደሽበት ነበር። ልክ ነሽ፣ ግን እሱም ተናዶብሻል። እኔ የማላውቀው ነገር ተፈጥሮ ነበር እንዴ? ንገሪኝ ኤጄ። ኤጄ ምን ነካሽ? ግራ እያጋባሽኝ እኮ ነው።
የምትወደውን ሰው ለማመን በጣም ብዙ ጊዜ ተፈትናለች እና አሁንም የገዛ እህቷን ለማመን እንድትቸገር እናደርጋታለን።
ወይኔ አምላኬ፣ በቃ አሁንስ ልጮህ ነው። ዝም ብለሽ በሀሳብ ጭልጥ አልሽ እኮ።
አይ አይ፣ እንዲሁ ነው፣ እንደዚሁ ነው። ዝም ብዬ ነው። ምን አስባለሁ ብለሽ ነው? ዝም ብዬ ስለደከመኝ ድንዝዝ ብዬ ነው። ትላንት አምሽቼ ነበር የተኛሁት፣ ለዚህ ይሆናል። እና ሲናን ደግሞ ተናዶብኝ ከሆነ ምክንያቱ ምን እንደሆነ አላውቅም። በይኔ እህቴ፣ አሁን ረፍዶብናል። ምንም ነገር አትጠይቂኝ። ነይ ታክሲ።
ወይዘሮ ፋዚሌት ማን ነው እንደዛ እያልሽ የምታስፈራሪው?
እንኳን ደህና መጣ። በል ቁጭ በል እና እናውራ። ቁጭ በል።
ለምንድን ነው ቁጭ ምለው? ማንን ነው የምታስፈራሪው? ጋዜጣ ነው ያልሽው? ጋዜጣ ላይ መውጣትን ለምደሻል አይደል?
ባለቤት ናት እንድለምድ ያደረገችኝ እና ለመድኩት። እና ከጋዜጠኞች ጋር ምን አደርጋለሁ? ከጋዜጠኞች ጋር ግንኙነት ያላት ሚስት እንጂ እኔ አይደለሁም።
ከአሁን በኋላ ስለ ባለቤቴ ስታወሪ መስማት አልፈልግም።
ተው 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 እባክህ አትለኝም። ሚስቱ ስትነካበት እንዴት እንደሚሆን ብቻ ይኸውልኝ እባካችሁ። ጀግናው ጎካን ትሰማኛለህ? በአንተ ፍላጎት መሰረት የዛ ቤት ንግስት እንደሆነች ሳይገባኝ ቀርቶ አይደለም። እሺ የማይገባኝ ይመስልሃል እንዴ?
ይኸውልሽ ለመጨረሻ ጊዜ እያስጠነቀቅኩሽ ነው። እሺ ለመጨረሻ ጊዜ አፍሽንም ሆነ እጅሽን ከኔ ላይ በአጠቃላይ ከቤቴ ብታርቂ ይሻልሻል።
ከኔ ቤት አልክ? አህ ወይ ጉድ! እንደውም ከመቼው ነው ያንተ ቤት የሆነው? ያ ቤት የአባት ቤት አልነበር? ከመቼ ወዲያ ነው የራሴ የሆነው?
እኔ ግን እዚህ ምንድን ነው የምሰራው? ቆይ እዚህ ምን እያረኩኝ ነው? ከፈለግሽ አሁኑኑ ሄደሽ ጋዜጠኞቹን ማናገር ትቻለሽ። በቃ እንደፈለግሽ።
ይኸውልህ እኔ ወዴትም መሄድ አልፈልግም። ተረዳኸኝ አይደል? የትም አልሄድም። ለጋዜጠኞች የመናገር ሀሳብ የመጣልኝ አንተ እዚህ እንድትመጣ እንጂ ሁሉም ነገር ውሸት ነው። እንደዛ የሚባል ነገር የለም። አትፍራ። እሺ ይኸውልህ አቶ ጎካን በደንብ አድርገህ አዳምጠኝ። ይኸውልህ ምን መሰለህ፣ የምታስበው ምን እንደሆነ አላውቅም፣ ግን ባለቤት የምታስበውን ያህል እኔም አስባለሁ። እሺ ይኸውልህ የእሷን ያህል ነው ያልኩ፣ ግን ልጄን ምንም ልታደርጓት እንዳታስቡ። አንተ በዛች ምስጥ ሴት ወጥመድ ውስጥ ገብተሃል። አንተም ሆንክ ያቺ ምስጥ ሚስት።
ምስጥ ነው ያልሽው?
አዎ ምስጥ።
ያስሚን ናት ምስጥ?
አንተ አልነበርክ እንዴ ስለ ሚስት እንዳላወራ የነገርከኝ? ለዛ ነው ምስጥ ብዬ ጠራኋት። አንተም እንደዛ ብለህ መጥራት ትችላለህ።
ይቺን ግትር ሴት ከዚህ በላይ ታግሼ ቆሜ ማውራት አልችልም።
ይኸውልህ አቶ ጎካን፣ ቆይ አንዴ፣ ቆይ አንዴ ስማኝ፣ በደንብ አድምጠኝ፣ ስማኝ እባክህን፣ አንዴ አድምጠኝ፣ አንዴ።
ተይኝ።
አንተ ጥሩ ሰው ነህ። ያች ሴት ግን እየተጫወተችብህ ነው። እና ደግሞ እሱ ብቻ አይደለም፣ አንተን እየተጠቀመች የገዛ ወንድሞችንና እህትን እንድታጠቃት እያደረገች ነው። እንዴት አይገባም? ቆይ ያቺ ሴት እንዴት ነው የወደድካት? እንዴት ነው የወደድካት? ንገረኝ እስኪ። አባትስ ምንድን ነው የሆነው? አባት ምን እንደሆነ አንተም አታውቅም፣ ግን ያቺ ሴትን አምነህ ወንድምና እህትን እንዲሁም ሁሉንም ዋሽተሃል። ግን የሆነውን አሁን የሰራኸውን ስህተት እንተው። ምክንያቱም ሆን ብለህ አይደለም ያደረግካቸው። እንደዚህ አይነት ነገር ያደረግከው መጥፎ ሰው ስለሆንክ እንዳልሆነ አውቃለሁ። ምክንያቱም አንተ እንደዛ አይነት ሰው አይደለም። ይኸውልህ ፊት ራሱ እኮ ያበራል፣ ምንም እንደማታውቅ ያስታውቃል። እንደዛ ልታደርግ አትችልም። ግን ይኸውልህ ይሄ ነገር በዚህ እንደማያበቃ ልነግርህ እወዳለሁ። ይሄን ደግሞ የስሜን ያህል እርግጠኛ ነኝ። ይሄንን እርግጠኛ ሆኜ እነግርሃለሁ። ያቺ ሴት ለልጄ የሆነ ነገር ያሴረችው ነገር አለ። አሁንም ኢላማዋ ልጄ ናት። አንተም በመዳፏ ውስጥ አስገብታ ልክ እንደ አሻንጉሊት ነው የምትጫወትብህ።
እኔ ማንም አሻንጉሊት አይደለሁም። ሰማሽ? የሚስቴ አሻንጉሊት በጭራሽ አይደለሁም። ስለ ልጅሽ ያነሳሽው ነገር ደግሞ እኔ በተወለድኩበት ቤት ውስጥ ልጅሽ ያላት ቦታ አስተማማኝ ሆኖ አያውቅም። ገባሽ አይደል? እና ልክ አሁን አንቺ እንደፈራሽው ከዚህ በኋላ መቼም ቢሆን አስተማማኝ አይሆንም። እንደዚህ የሚሆነው ደግሞ ያስሚን እንደዛ እንዲሆን ስለምትፈልግ ሳይሆን እኔ እንደዛ እንዲሆን ስለምፈልግ፣ እኔ ነኝ እንደዛ እንዲሆን የምፈልገው። ምክንያቱም የዚህ የማይረባ ጋብቻ ደጋፊ ስላልሆንኩ ነው። አሁን ከዚህ በላይ እየለፈለፍሽ ትዕግስቴን አትፈታተኝ። ከዚህ በኋላ ደግሞ የዋዛ ሰው አድርገሽ እንዳታይ እሺ። ስለዚህ አሁን ድምፅሽን አጥፍተሽ ቤትሽ ግቢ እና ቢያንስ ላልተወለደው ወንድሜ ራርቼ ያንን የጋብቻ ወረቀት ቀዳድጄ ፊትሽ ላይ እንዳልበትነው ቁጭ ብለሽ ጸልይ። እሺ ገባሽ?
ገባኝ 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 ገባኝ። አሁን በደንብ ነው የገባኝ። አንተ አሁን ስለዛ ጋብቻ ወረቀት እያወራ ነው እ? እንዳንተ አይነት ድንጋይ ደግሞ አጋጥሞኝም አያውቅም።
ቆይ አልገባኝም። ወዴት ነው የምትወስደኝ ወንድሜ? እባክህን ልትነግረኝ ትችላለህ ወንድሜ? ያዝ አሁን አውሮፕላን ውስጥ መሆን ነበረበት፣ ግን አሁንም እዚህ እንደሆነ እየነገርከኝ ነው።
ለምንድን ነው ያልነገርሽኝ ሰሊን?
ምኑን ነው የምነግርህ?
አጎት ልሆን እንደሆነ ነዋ።
የተፈጠረ ነገር አለ። ባይሆን ኖሮ ያዝ ይሄንን ነገር በጭራሽ አይነግርህም ነበር።
በጣም መጥፎ ነገር ነው ሰሊን፣ በጣም መጥፎ ነገር።
ትናንትና ማታ የእናቴን ስም እየጠራ ነበር። ዛሬ ግን ምንም አልተናገረም።
እነዚህ የሚጠበቁ ባህሪያቶች ናቸው። አቶ ያዝ ከጊዜ ወደ ጊዜ የአእምሮ ህመሞች ሊከሰቱ ይችላሉ። ይናገራል፣ ግን የሚናገረው ነገር ወይ ትርጉም አይሰጡም ወይ ደግሞ ልክ እንደ ትላንቱ ያለፉትን ነገሮች ነው። አባትህ መቼም ቢሆን ወደ ነበረበት ቦታ አይመለስም። ይህንን ማድረግ በፍጹም አይቻልም።
እንዲህ አይነት ሁኔታን መልመድ ይቻላል።
የስነ ልቦና እገዛ ያስፈልጋቸዋል። በጣም ይቅርታ።
አመሰግናለሁ።
በድጋሚ ፈጣሪ ይማር።
ቢያንስ እንኳን በህይወት አለ። እስካልሞተ ድረስ የመኖር እድል አለው። ይኸውልህ ይህንን እያልኩ ያለሁት ልክ አባቷ እንደሞተባት አይነት ሴት ሆኜ ነው። ስለዚህ እባክህ መቼም ተስፋ አትቁረጥ እሺ? ከአባትህ ጋር ትዝታዎች አሉ። ከአባትህ ጋር ያሳለፍካቸው ጊዜያቶች አሉ። እኔ ግን ከአባቴ ጋር ለ10 ዓመት ብቻ ነው የኖርኩት። አንተ ግን ያዝ በጣም ብዙ ትዝታዎች አሉ። ዶክተሩ የፈለገውን ነገር ቢልህም በጣም ብዙ ጊዜያቶችንም ገና ታሳልፋላችሁ።
ሀዚም፣ የኔና ያንተን ፎቶ ማምጣት አልቻልኩም። ያው እኔና አንተ ጋዜጣ ላይ ከሚወጡ ፎቶዎች ሌላ ፎቶ ተነስተን ስለማናውቅ የቤተሰቡን አልበም ይዤ መጥቻለሁ። ተመልከት፣ ተመልከተው፣ ይኸው ተመልከት። ሀዚም ይታይሃል? ልጆችህን እያቸው፣ ተመልከታቸው። ሀዚም አስታወስካቸው? ልጆችህን አስታወስካቸው? ሀዚም እንዴት ደስተኛ ቤተሰብ ነበር። ብዙ ነበራችሁና በጣም ደስ ትላላችሁ። ሁሉም ሰው እየሳቀ ነበር። እሱን ታስታውሳለህ? ልጆችህን ታስታውሳቸዋለህ? ይህንን ፎቶ ተመልከት። አሁንም ለምንድን ነው ታዲያ እንደዚህ ፈገግ የማትለው? ተመልከት። በጣም ብዙ ደስተኛ የምትሆንበት ጊዜ ይገባሃል። እዚህ አልበም ውስጥ ግን የምናስገባቸው በጣም ብዙ ፎቶዎች ይቀሩናል። በደንብ ተመልከት። የልጅ ፎቶ ነው። ታስታውሳቸዋለህ? እነዚህ የልጆችህ ፎቶዎች ናቸው። ሲናንን ታስታውሰዋለህ? ሰሊንን ታስታውሳታለህ? ያዝንም ታስታውሰዋለህ? ከዛ ሁሉ ጸባችሁ በኋላ ያዝ ወደ አንተ ተመልሷል። የተመለሰው ደግሞ ለአንተ ሲል ነው። ሁሉም አንተን ይፈልጉሃል። ታስታውሳለህ ሀዚም? እባክህ አስታውስ፣ እባክህ አስታውሳቸው። ልጆችህን አስታውሳቸው። የልጆችህን እናት አስታውሳት።
ራስህን አስታውስ፣ እኛንም አስታውሰን። ለእኔ ያደረክልኝን ነገሮች በሙሉ አስታውሳቸው። እሱን ታስታውሳለህ? ከብዙ ችግር ውስጥ ነው ያዳንከኝ። በህይወት እንድኖር ሁለተኛ እድል ሰጥተኸኛል። ሁሉም ሰው ፊቱን ሲያዞርብኝ፣ አንተ ግን ረድተኸኛል። አንተ ባለውለታዬ ነህ። ዳግም ወደ ህይወት እንድመጣ አድርገኸኛል። እሱን ታስታውሳለህ? ልክ ያኔ ሁሉም ሰው ሞቷል ብሎ ሲያስብ እንደተመለስከው ንገረኝ፣ አሁንም ትመለሳለህ? ልጄን በጣም እወደዋለሁ። ከዛ ከእሱ ጋር በጣም ብዙ ፎቶ እንነሳለን። እንደዛ እንደሚሆን አምናለሁ። እመነኝ፣ በአንተ ላይ እምነት አለኝ። ተመለስ ሀዚም፣ እየለመንኩ ነው። እባክህ ደህና ሁን።
አባዬ፣ አባዬ፣ አባዬ፣
ከባድ ነገር ነው ሀዛን፣ እጅግ በጣም ከባድ።
እኔ አለሁልህ፣ እኔ አለሁልህ። እሺ፣ ሁሉም ነገር ያልፋል። ሁሉም ያልፋል።
አባዬ፣ ይሄንን ነገር በጭራሽ ማመን አልችልም። አባዬ እንደዚህ ሆነህ ማየቴን በፍጹም አላምንም። ይሄ በጭራሽ እውነት ሊሆን አይችልም።